እሺ፣ ስሜ ፈለቀች በዙ እባላለሁ። የመጣሁት ከቡታጅራ ነው።
እሺ።
እና እዚህ ስፍራ መጥቼ የሆነልኝ ጌታ ድንቅ ነገር አድርጎልኛል።
አሜን።
የዛሬ ማክሰኞ የዛሬ ሳምንት በዘይት እየተጸለየ ነበር።
የዛሬ ሳምንት ማለት እሺ።
እና የመጣሁት የዛን ቀን ነው። ስመጣ ግን በጣም በብዙ ጭንቀት ነው የመጣሁት። ሶስተኛ ዙር ኦፕራሲዮን ተደረጊ ተባልኩኝ። አንዴ ተደረግኩ ዱባይ ላይ፣ ሁለተኛው ደግሞ ኢትዮጵያ መጥቼ የተሰራው። ኢትዮጵያ የተሰራሁት ግን በተሰራሁበት በሁለተኛ ወር ነው ተመልሶ እብጠቱ የጀመረው ማለት ነው።
ምን ላይ?
እዚህ ከእምብርቴ በላይ ነው የሚያብጠው። ያብጣል፣ በጣም ያስጨንቀኛል። ስራ መስራት አልችልም፣ ምግብ መብላት አልችልም። በጣም በቃ ምድር ጨልማብኛለች። በጣም ታምሜ ነው የመጣሁት ማለት ነው። እና መጣሁኝ እዛ ጋር ቁጭ አልኩ። እየጸለይክ እያመለክን ዋልን። ዘይት ይዘህ መጣ። እጄ አዎ፣ እጅህም አልጫንክብኝም። ሆዴን ከፈትኩትና ዘይቱን ስትረጭብኝ እኔ ስነሳ ነው ያወቅኩት። ምን እንደሆንኩ አላቅም። ወድቄ ስነሳ ነው ያወቅኩት።
Okay፣ እዛ ህመምተኞች ያሉበት።
አዎ፣ እዛ ጋር ነው የጸለይከው ማለት ነው። እና እጅህም አልነካኝም፣ ዘይቱን ነካኝ። ፓስፖርቴን ይዤ ነበረ። ከበሽታው የተነሳ ዱባይ አመት ሰርቼ እመለሳለሁ፣ 6 ወር ሰርቼ እመለሳለሁ። ያልሄድኩበት church የለም፣ ያልዞርኩበት church የለም፣ ያልገባሁት guest house የለም። አልተፈወስኩም። በጣም በጭንቀት በቃ ምክንያቱም ከበሽታው የተነሳ ሄጄ ስራ መስራት አልችልም። ልጆቼን የማሳድገው ደግሞ እዛ ሰርቼ ነው።
ብዙ ሰው ጸልዮልሻል።
ጸልዩልኛል። አትሂጂ ነው የሚሉኝ። ከአንተ አፍ ብቻ ነው ሂጂ ያልከኝ። ፓስፖርቱን እንዲህ በእጅ ነካኸውና በቃ ሂጂ ያልከኝ።
አዎ፣ ፈውሱም እንዳለ ሆኖ ይሄኛው
ተፈወስኩኝ። በቃ ፈውሴን አመንኩ። በቃ የዛን ሰዓት አንተ ስትረጭብኝ ወደኩ፣ ተፈውሻለሁ። ስወጣ ተፈወስኩኝ። በቃ ምግብ አዎ ተፈውሻለሁ።
ከዚህ እንደወጣች ተፈወሽ።
በቃ ፈውሴ እንዲህ እርምጃ መሄድ ራሱ ብዙ አልችልም። ምግብ ስበላ በጣም ያስጨንቀኛል። መቀመጥ አልችል፣ መተኛት አልችል። በጣም ነው የምጨነቀው። ስለዚህ የማይሆነው ሁሉ እያደረግኩኝ እየበላው እየጠጣ ተፈውሻለሁ። በቃ ምንም ነገር እብጠቱም የለም።
ለጌታ ለኢየሱስ በደንብ ክብር አስገቡ እስኪ። እሺ።
ከዛ በሁለተኛው ቀን ደግሞ ሴትዮዋ 8 ወር ሆኖኛል፣ ያው ጠብቂኝ ነው የምላት። ለመስራት በጣም ጉጉት አለኝ እዛ ቦታ ላይ ማለት ነው። እና የዛን ቀን እንደወጣው በቃ ትኬቱን ላኪልኝ አልኳት። በሁለተኛው ቀን በጣም ተደስታ
ማለት ብዙ ቦታ ስትሄጂ ወደ ውጭ አትሄጂ ነው ያሉሽ?
አትሄጂ ነው የሚሉኝ። አትሄጂ ሲሉኝ እኔ ደግሞ ግራ አጋባለሁ። ምክንያቱም ገንዘቤን ጨርሻለሁ በሕክምና በየቸርቹ በመዞር ብዙ ዋጋ ነው የከፈልኩት። ለካ ፈውሴ እዚህ ነበር። እኔ ሌላ ሌላ ቦታ ነው የሚያዞረኝ።
እና እዚህ መጣሽ፣ ከጸለይኩልሽ በኋላ ምንድን ነው prophecy የተናገርኩት ትንቢት?
በቃ ሂጂ ያልከኝ።
ወደ ውጭ ሂጂ ያልኩ።
አዎ።
ምን ሆነ ሄድሽ?
እኔ ስለ ጤናዬም እኮ አልነገርኩህም። በቃ ድኛለሁ አልኩኝ። ስነሳ ከመሬት ስነሳ ድኛለሁ አልኩ። ፓስፖርቱን ብቻ ነው በእጅህ ያስያዝኩ። በእጅህ እንዲነካኸውና በቃ ሂጂ እኮ ጥሎሽ ሄዷል አልከኝ። እችን ብቻ ተናገርከኝና እኔ ተነስቼ
አቤት አቤት። ቆይ አጠገባችሁ ያለውን ሰው ጥሎ ይሄዳል ዛሬ በሉ። ትቶ ይሄዳል ዛሬ እ ብዙ አገልጋይ ተፈራርቆባታል። ብዙ guest house ተፈራርቆባታል። ብሬን ጨረስኩ ነው ያለችው። ብሯንም ጨርሳ ብቻም አይደለም አትሂጂ እያሏት ነው። እዚህ ቤት ወርቃ ስትነሳ አቤት አንደኛ በሽታን ጥላ ተነሳች። ዛሬ ላመናችሁ እዚህ ቤት ለገባችሁ ዛሬ በዚህ ትጸልይላችኋለሁ። ለአንዴና ለመጨረሻ እድሜያችሁን የበዘበዘ አውሬ ትቷችሁ ይሄዳል። እጃችሁ ከፍ አድርጉና ትቶኝ ይሄዳል። እስቲ እባክሽ መስክሪ። ማለት ዘይቱን ቀባውሽ ወደቅሽ።
ወደኩ። ሶስተኛ ዙር ነው ለሶስተኛ የመጨረሻ እንደውም መጀመሪያ ተሰርቼ በአመት ከ6 ወሩ ተመልሶ መጣ። ተመልሼ ወደ ሀገር መጣ። ሳልሰራም ሳይሳካልኝ አዎ ተሰርቻለሁ።
ተሰርተሻል?
ለሁለተኛው ደግሞ በየ guest house ዞርኩ፣ church ዞርኩኝና ሲያቅተኝ ተመልሼ ወደ ሕክምናው ገባው። ከዛ ተደረግኩ እንደገና ድጋሚ ሁለተኛ ዙር ማለት ነው። ሁለተኛው ዙር በተሰራ ደግሞ 2 ወሩ ማበጥ ጀመረ። ህመሙ እንደ በፊቱ ጀመረኝ ማለት ነው። በኋላ ቲቪ ያው ቤቴ ቤት ውስጥ ይከፈታል። ባለቤቴም ያያል፣ እሱም እዚህ አለ። እንደውም እሱ ነው መስፍኔ እዛ ነው ያንቺ ነገር የነቢይ መስፍን ያው አለ እዚህ ነው።
ናንጂ እንደዚህ ሰውዬ ነገራችሁ እየሮጠ ይመጣል። እስቲ ብድግ በሉና እየሮጠ ይመጣል። ራባያሳካ ጆሎ ፌዲባስ እስቲ ነገሬ እየሮጠ እየመጣ ነው በል።
ተቀመጡ። እሺ ንገሪን። በጣም የሚገርም testimony።
እና እዛ ትሄጃለሽ፣ በቃ ፈውስሽ ያለው እዛ ነው። ይሄ ሰሞን የመካኖቹ ሲጨርስ ለበሽተኞች አዋጅ ይናገራል ታያለሽ ይለኛል፣ ቤት ውስጥ ማለት ነው። እኔ በጣም ተስፋ ቆርጫለሁ። እንዴት በ2 ወር ድጋሚ ዶክተሩ ደግሞ ምን አለኝ፣ አሁን ትኩስ ቁስል ነው፣ እንዴት አድርገን እንፈታዋለን? እስቲ 2 ወር አይተሽው ደግሞ ተመልሰሽ ትመጪና ካልሆነ ፈተን እንሰራዋለን ለሶስተኛ ማለት ነው። እና በጣም ጭንቀት ውስጥ ነኝ ያለሁት። ዛሬ እንደዚህ እንደማወራው አይደለም። ስራችንም እስከዚህም ነው። እኔ እዛ ካልሰራው ልጆቼ ጥሩ ትምህርት ቤት መማር አይችሉም። መስራት እንዳለብኝ ያስጨንቀኛል። እና ስራው አይሆንም በቃ ካልተፈወስኩ እንዴት ብዬ እሰራለሁ እዛ ሄጄ። በዚህ ሁሉ ስቃይ ውስጥ እያለን እሱ ይሄንን ነገር ሲለኝ ቤቴ ዝም ብለን እየተከታተልን ነው። የዛን ቀን ያንን የዘይት ጸሎት ስንሰማ በይ ተነሺ ቶሎ በይ ሀሳብ ትቀይሪያለሽ አለኝ። ቤት ውስጥ እንደውም ሲቆጣኝ ማለት ነው። ሀሳብ እንዳትቀይሪ ለምን ከዛ በፊትም ሁለተኛው surgery ሳልደረግ አዋሳ ለመሄድ ተነስቼ ቀርቻለሁ። ቀርቼ ግን ኦፕራሲዮን ነው የተደረኩት።
የሚገርም።
እንደኔ ሳትቆዩ በጊዜ ኑ፣ ፈውሳችሁ እዚህ ታገኙታላችሁ።
አሜን።
አሜን።
ተንብይ እባክሽ።
አሜን።
ማራባሽ።
እውነት እግዚአብሔር እዚህ ቤት አለ።
አሜን።
እኔ guest house 5000 3000 በየቸርቹ ዞር ያለው እንዲሁ በረከቴ ነው ያለቀው። እንዲሁ የለፋውበት ሁሉ እንዲሁ ነው የሄደው ለሕክምና ለ guest house በየቸርቹ ስዞር። አሁን ግን እዚህ ነው ያለው። እዚህ በቃ እኔ ከዚህ ሳልወጣ ነው ፈውስን ያገኘሁት።
ስንት ከፈልሽ እዚህ?
5000 ከፍያለሁ፣ አንዴ 3000 ከፍያለሁ ከትራንስፖርቱ ሌላ።
እዚህ ከፍለሽ ነበር እዛ ጋር የጸለየኩልሽ?
አረ በፍጹም 5 ሳንቲምም አላወጣው።
ምንም ነገር።
5 ሳንቲም።
ለጌታ ሲባካችሁ ዘይቱን ላይሽ ላይ ስረጭ ነው የወደቅሽው?
ዘይቱን ብቻ ነው፣ ሌላ ምንም አልተናገርከኝም። የዛ ሰዓት ላይ ማለት ነው። እንዲህ ረጨህብኝ። መውደቄንም እኮ አላውቀውም። ስነሳ ነው ምን እንደሆነ አላውቅም። ብድግ ስል መሬት ላይ ነኝ ያለሁት። በቃ ተፈውሻለሁ አልኩና ፓስፖርቱን ስራውም ጋር ጭንቀት ስላለኝ በእጅህ ያዝልኝ ንገረኝ ልሂድ አልኩ። ልሂድ ስል ጥሎሽ ሄዷል እኮ በቃ ሂጂ አልከኝ። ኮስተር ብለህ እንደውም አረ ብዙም አልተናገረኝም አልኩት ለሱ ራሱ ብዙም ምንም አልተናገረኝም። ግን ፓስፖርቱን እንዲነካውና በቃ ሂጂ ያለኝ አልኩት። ወዲያው በቃ ውስጤ ምንም ፍራቻ የለም፣ ተደሰትኩኝ። እንዲሁ ተደስቼ በቃ እየዘመርኩኝ ነው ቤት ራሱ ሄድኩት። እና ልጆቼም ትልቋ ልጅም በመሄዴ ብታዝንም መሄድ ደግሞ መስራት እንዳለብኝ ታውቃለች። አሁን በቃ ሐሙስ ነው በረራዬ።
መቼ ኦሮሮሮሮሮሮ እዚህ ቤት ይኸው ዛሬ እዚህ ቤት ያለው ቅባት፣ እዚህ ቤት ያለው ክብር፣ እኔ እንደ እግዚአብሔር ሰው ነው የምነግራችሁ። በየቸርቹ በየሆስፒታሉ ያንከራትታችሁ ዘንዶ ከእግራችሁ ስር ይረገጣል። ከእግራችሁ በታች ይረገጣል። የማይመጥንሽ ነገር ዛሬ ጥለሽ ትሄጃለሽ። እስቲ ሶስት ጊዜ ጥዬ ሄዳለሁ። ድገም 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 ድገም። የመጨረሻ የመጨረሻ አንድ ሰው ጮ ጥዬ ሄዳለሁ ይበለኝ። አሁን ሐሙስ ነው የምትበሪው?
ሐሙስ ነው የምበረው።
በሽታው የለም፣ ቪዛው ተልኳል?
ምንም ነገር የለም። ምንም እብጠቱም የለም፣ ምንም ነገር።
ኧረ አጨብጭቡ እባካችሁ፣ አጨብጭቡ ለጌታ ለኢየሱስ።
በፊት በእጄም አልነካውም።
ምንድን ነው ይሄ? እስኪ ንገረን እ የምትሄድበት
ትኬቱ ነው ይሄ። ትኬቱ ከዛ ተልኮላት ነው በነፃ። አሁን እኛ መክፈል አንችልም። ግፋ ቢል እስከ 40,000 ይጨርሳል። ግን በነፃ ነው በቃ።
ከዛ ተልኮ ነው።
አዎ።
ምን ሆነ? እስኪ ምንድን ነው የሆነላት? ንገረን።
የሆነላት አስደናቂ ነገር ነው። እግዚአብሔር ሰው፣ እኛ በዚህ በበሽታ መቸገር የጀመርን እስከ 10 ዓመት ይሆናል።
10 ዓመት።
አዎ፣ ንብረታችንን በላ፣ ቤታችንን ሸጥን። ቀን በቀን ቁልቁለት ነው። በቃ ከዚህ የተነሳ
በበሽታው ነው ቤታችሁን የሸጣችሁት?
በቃ ነገራችን ሲበላሽ ይሻለናል እንላለን፣ ግን እየባሰ እየጠበቀ ይሄዳል፣ እየጠበቀ ይሄዳል። አሁን አጥብቆ ወደ በሽታ መጣን። ያለንን ጨርሰን እኔ ልጆች አሳድጋለሁ፣ ሶስት ልጆች፣ የነሱ ሞግዚት ነኝ። እሷ እዛ ሰራለሁ ትላለች፣ እዛ ዋጋ ትከፍላለች፣ እኔ እዚህ ዋጋ ከፍላለሁ። በወሩ ታመመች ይባላል። ኦፕራሲዮን በአንድ ወር ዱባይ ሄዶ በአንድ ወር በጤና ሄደች ሴትዮዋ ኦፕራሲዮን በወር ሆነች። እግዚአብሔር ሰው።
እዛ ዱባይ።
አዎ። ከዛ እኔ በየቦታ ጸሎቴ ትሄዳለሁ። እዚህም ሲመጣ በቃ እምነቴ በጌታ ቤት ነው። ቀጥታ እስኪ ይጸለይልን እያልኩኝ ይዣት እሄዳለሁ። ሂጂ እላታለሁ። በቃ ብዙ ዋጋ ነው የምንከፍለው፣ ግን አይሆንም፣ ዝግ ነው። የሚነገረን ነገርና እኛ የምንሆነው ነገር አንድ አይደለም። ተስፋ የሚያስቆርጥ ህይወት ሆነ። ግን አሁንም ተስፋ አልቆረጥንም በጌታ። በቃ እሷን ቅድም እንደነገረች ከዛ በፊት ሂጂ አልኳት። አዋሳ ስታውጅ አዋሳ ሂጂ ብያት እሄዳለሁ ብላኝ ምን ሀሳብ እንዳስቀየራት አላቅም። መሄድ ቀረች። ኦፕራሲዮን ሆነች። አሁንም ይሄኛው ቀን ደግሞ በቃ ቀጥታ እሱ ያውጃል። የኛ ነገር ያለው እዛ ቤት ነው። አንቺም ትድኛለሽ። ኦፕራሲዮን የሚባል ነገር ይሄ የጠላት ስራ ነው። በአንድ ወር በሁለት ወር ኦፕራሲዮን የሚያደርግ ነገር አይቻልም ብዬ እግዚአብሔር ረዳኝ። አንተ ጋር መጣች። አስደናቂ ነገር ነው የሆነው። በሽታው መጣ ነው አይደለም እኮ እግዚአብሔር ሰው በረከት ከዛ ጋር በአንድ ቀን በረከት።
ራኩባያ።
አሜን ሃሌሉያ።
እዚህ ቤት እጅ ያለው ሰው፣ እጅ ያለው ሰው በሎስ። እስኪ አንዴ እዚህ ቤት የዛሬ ሳምንት ነው የመጣችው።
ይኸውልህ የዛሬ ሳምንት መጣች። ጥሎሽ ሄደዋል ሂጂ አልካት። ብዙ ጊዜ ግን አትሂጂ ይሏታል።
ማን ነው የሚለው?
ነብያቶች አትሂጂ፣ ያንቺ ነገር ያለው እዚሁ ነው፣ አትሂጂ ይላሉ። እኛ ደግሞ ምንም የምንከናወንበት ነገር የለም። መኪና የሸጥኩ፣ ሁለት ቤት ሸጥኩ፣ ሱሪ አልገዛውም ሱሪ። ከዚህ የተነሳ መሄድ አለባት የሚለው እኔም ዋጋ ልክፈል፣ ምንኖረው በቤት ኪራይ ነው። ጠላት አስጨነቀን አስጨነቀን። እንደውም የሚገርመው የእግዚአብሔር ሰው ሰውየው ቤቱ በቃ ትንሽ ሱቅ ስራበት ብሎኝ በራሴ ብር ወደ 20 ምናምን ሺህ ብር አውጥቼ ሱቅ ሰራው በተከራየሁት ግቢ ውስጥ። ሰውየው ቸግሮኛል አለና ያው 6 ወር አልሆነም፣ በቀን 10 ጊዜ ደላላ ይመጣል። ደላላ ሲመጣ አንድ ብቻ መሰለ 3 4 ሰው ይዞ ነው የሚመጣው። ነገሮቹ ሁሉ ደራርቦ አስጨነቀን። ተጨንቀንም ተስፋ አልቆረጥንም። ውጣ ሲሉኝ እኔ ዝም እላለሁ። ሂጂ አልኳት። በቃ ሂጂ ብሎኛል አለች። እንዴ ሂጂ ብሎኛል የሚለው እያቃጨለብኝ ለምን ሌሎቹ አትሂጂ ይላሉ፣ አንተ ሂጂ ብሎኛል ስትል የሴትዮዋ አጣርፋ ትኬት መላክ።
ከዛ ዱባይ ያለችዋ።
ዱባይ ያለችው ቶሎ ካልማ እንደውም ይኸውልህ የሚያግዝሽ ሌላ ሰው ይዘሽ ነው ያለቻት።
ክብር ጌትዬ፣ ክብር አባባ፣ ጠላቴ ዛሬ ግራ ይገባ፣ አረካ ያለው ይህ ማንነቴ አንተን ሳገኝ ሞላ ጉለቴ። ክብር ጌትዬ፣ ክብር አባባ፣ ከሳሼ ዛሬ ግራ ይገባ፣ አረካ ያለው ይህ ማንነቴ አንተን ሳገኝ ሞላ ጉለቴ። ይወራ የጌታዬ ስራ፣ ይወራ የአባቴ ስራ፣ ይወራ የጌታዬ ስራ፣ ይወራ። እልልታ ጭብጨባ ለጌታ። ክብር ጌትዬ፣ ክብር አባባ፣ ጠላቴ ዛሬ ግራ ይገባ፣ አረካ ያለው ይህ ማንነቴ አንተን ሳገኝ ሞላ ጉለቴ። ባንተ አልኩኝ ኮራ ኮራ፣ አለፍኩኝ ትልቁን ተራራ፣ ሁሉም በጉልበት ችዬ ለአንተ ለመዘመር ታድዬ፣ በሐዘኑ ዘመን ፈንታ ደስታን አጠገብከኝ ጌታ፣ ሲደርሰኝ እምባዬን ማበሱ አፌን ደግሞ በሳቅ ሞላ። አምላኬ ክበርልኝ፣ አምላኬ ክበርልኝ፣ አምላኬ ክበርልኝ፣ ሌላ ምን ምላሽ አለኝ? አባቴ አባቴ ያነሳ።
ካጠገባችሁ ያለውን ሰው መውደቅን ያዩ መነሳትን ያወራሉ። እጅሽን ከፍ አድርጊና መውደቅን ያዩ መነሳቴን ይናገራሉ። መረሳቴን ያወሩ መጎብኘቴን አንድ ባንድ እየተሰለፉ ያወራሉ። ያመነ ሰው ጮሆ አሜን ይበለኝ። አንቺ አልተረሳሽም፣ አንተ አልተረሳህም። ዛሬ ሰማይ ያቅሃል። ሰማይ እንዲህ ያለ ይመጣል። ሂድ ወደ ልጄ፣ ሂድ ወደ ልጄ እንዲህ በላት፣ የምትጎበኝበት ወራቱ ደረሰ። ያመነ ሰው ጮሆ አሜን ይበለኝ። ብዙ church ሄዳቸዋል። ብዙ guest house
የእግዚአብሔር ሰው፣ የእግዚአብሔር ሰው፣ በጣም ብዙ ሲሉ እኮ ብዙ በአንድ church እስከ 14 ጊዜ በአንዱ ብቻ።
14።
ግን ይኸውልህ በሄድንበት ሁሉ ይጸለያል። መርገም አይራገፍም። ወድቄ እነሳለሁ። እኔም ከነገሬም አልገናኝም።
ከቅባቱ ውፍረት የተነሳ ግን በረከት ጎተተ። ይኸውልህ እሷን ጥሎ ሲሄድ እኮ የኔ ነገር አፈጠነው። ዘመን የተባረከ እውነት ገና ነው። ቅባቱ አልተነካም፣ ድፍድፍ ነው።
አጨብጭብ። ቢገባም ቢመችም ባይመችም እዚህ ቤት ስላለው ስለ እግዚአብሔር ክብር ለጌታ ለኢየሱስ እመኑኝ። ከዚህ በኋላ የአዲስ አበባ curse እዚህ ባለ ቤት በዚህ ቤት ባለ ቅባት ለአንዴና ለመጨረሻ ይሰበራል። እግዚአብሔር ምስክሬ ነው። ዛሬ እተነብያለሁ። በአዲስ አበባ ላይ በዓለም ዙሪያ ያላችሁ የናዝሬቱ ኢየሱስ እድሜ ያስቆጠረውን እርግማንን ከእጅሽ ይሰብራል። እስቲ አንድ ሰው ቅባቱ ወፍራም ነው፣ ወፍራም ቀንበር ይሰበራል በለው እባክህ።
አዎ፣ እና ቅባቱ ያልተነካ ድፍድፍ ነው። እንዴ እስኪ ምን ይባላል? ሰው ተፈውሶ ቤቱ ሳይገባ በረከት የሚከተለው ነገር ምን አለ? እስኪ እውነት
አቤት አጨብጭቡ ለጌታ ለኢየሱስ። የሚገርም ነው። አሁን ሐሙስ ልሸኛት ነው።
አዎ ሐሙስ ልሸኛት ነው። ያው
እዚህ ላሉት በዚህ ቲቪ ለሚሰሙት መፍትሄ ላጡት አንቺ ያለሽበት ሰፈር ደብተራ ከአንቺ ጋር compare አይደረግም። አንቺ ያለሽበት ሰፈር ደጋሚ ከአንቺ ጋር አይወዳደርም። መጽሐፍ እንዲህ ይላል፣ ከነሱ ጋር ካለው ይልቅ ከኛ ጋር ያለው ምን ይላል? ይበልጣል። እንደ እግዚአብሔር ነቢይ ልንገራችሁ፣ ባንተና በቢዝነስ ላይ ልዩነት ይሆናል። እስቲ አንድ ሰው ጮ ይሆናል። ምን ትላለህ? እዚህ ቤት እዛ ጋ ነው፣ አልከፈለችም፣ ወደቀች፣ ተነሳች፣ ሂጂ በቃ ተለቋል ነው የተባለችው። ምንድን ነው እስኪ የምትለው?
አዎ ይኸውልህ ሌላ ጊዜ እንደዚሁ ስትሄድ ሲጸለይላት ስትመጣ ለአንድ ቀን ደህና ትሆንና በሁለተኛው ቀን በሶስተኛው ቀን ወዲያው የማበጥ ባህሪ ያለው ያማታል። ግን ከዚህ ከሄደች በኋላ የህመም ስሜት የሚባለው የለም። በሽታው መነካት የጀመረው ማታ ለመምጣት ስታስብ ነው። በጣም ታመመች። እዛ ለመምጣት ስታስብ ስትሄድ ግን እስካሁን የለም፣ በእውነት ምንም የለም።
ምንም ነገር። አጨብጭቡ ለጌታ ለኢየሱስ። ምን ትላለህ እዚህ ላሉት በቲቪም ለሚያዩት?
እና እኔ የምለው ነገር ቢኖር እዚህ ቤት ኑ። በቃ በእኔ ላይ የተደረገው ነገር እኔ አሁን የኔው ቀላል ነው። ከዚህም የባሳችሁ ትኖራላችሁ። በብዙ በሽታ የምትሰቃዩ፣ በብዙ ቃልቻ ቤት የምትዞሩ፣ እኔም ዞር ያለው አልሆነም፣ ውሸት ነው። በብዙ ደጋሚ ቤት የምትዞሩ ውሸት ነው። ኑ እዚህ አትጭበርበሩ፣ አትድከሙ። በነፃ ዋጋ ሳይከፈል እንዲሁ የሚፈውስ በእውነት ጥንት አባቶቻችን ዘመን የነበረው ቅባት ዛሬ በእጥፍ ሆኖ እየሰራ ነው። ኑ እዚህ ቤት ኑ ብዬ ነው የምለው እኔ።
ለጌታ ለኢየሱስ። ጌታ እንዲህ በላችኋል፣ ለነሱም ለእናንተም ይመለስላቸዋል። ለሁለት ሰው ተነሱ፣ ለሶስት ሰው ተነሱ። ይመለስልሃል። ያ ነገር እጥፍ ሆኖ ይመለስልሃል። ጤንነቱ ይመለስልሃል። ከፍታው ይመለስልሃል። ስኬቱ ይመለስልሃል። ያ የተከፈተ በር ይመለስ በሉልኝ ባካችሁ። ይመለስልሃል፣ ይመለስልሃል። እማዬ ይመለስልሻል፣ ይመለስልሻል። ሁለት ነው አምስት ቤት ሆኖ ይመለስልሃል። አንድ መኪና ነው ሶስት ሆኖ ይመለስልሃል። ለምን አሜን አትሉኝም? የመጨረሻ ይመለስልኛል በል አባዬ። ይሄ ሰውዬ ቀጣይ ደግሞ ቤቶች እያለ ይመጣል። ቀጥሎ ደግሞ መኪናዎች እያለ ይመጣል። ውሰድ። ይኸው ቤላ ሻታራ ሲላ እስቲ አንድ ሰው ወስቻለሁ ይበል። ምን ነው ለምን ትቀመጣለህ? ዛሬ ወስቻለሁ። ምን ትያለሽ? በይ ድምፅሽ ከፍ።
አንድ ምስክርነት ደግሞ የተውነው አለ ማለት እሷ ትኬቱን ስትልክልኝ እኔ በፊት ምግቡም ለብቻዬ ነው የምሰራው፣ ጽዳቱም ለብቻዬ ነው፣ ስራ ይበዛል፣ ግን ጥሩዎች ናቸው። ያንን ችዬ ነበር የምሰራው። አሁን ግን አንተ ቃል ካወጣ በኋላ ትኬቱን ከላከች በኋላ ቤተሰብሽ ወይ እህትሽ የምታግዝሽ እና ፓስፖርቷን ላኪልኝ ትምጣ አለችኝ። እህቴን ላኩላት። ትላንትና በቃ ፎቶዋን ስታይ አበደች። አሁን ሴትዮዋ ራሷ አዛለች።
ቆይ ቆይ ቆይ፣ አንድ ጥያቄ እንጠይቅ። ምን በጌታ ናት ሴትየዋ?
አይደለችም፣ ሙስሊሞች ናቸው።
ምንድን ነው ሃይማኖቷ? ሙስሊሞች ናቸው።
አዎ።
ፎቶዋ ስትልኪ ነው ምን አለች?
ፎቶ አንስቼ ስልክላት በቃ እሷም ቶሎ ትመጣለች። አንቺ ሐሙስ ግቢና ፓስፖርቱን ብቻ ትላክልኝ፣ ትመጣና ታግዝሻለች። ለብቻሽ መስራት የለብሽም፣ መድከም የለብሽም አለችኝ። አንተ ቃል ካወጣ በኋላ
መታ አድርጎና ሰብረ ትወጣለህ ዛሬ። መታ አርጊያትና ሰብረሽ ትወጫለሽ። ተራው ዛሬ ያንቺ ነው በሉልኝ። አቤት አንቺ ቤት ላይ የሚነፋ ጥሩምባ የምስጋና ይሆናል። ጠላት ሰፈር የሚነፋው የሐዘን ይሆናል። ያመነ ሰው ካለ ጮ አሜን። ምን አለ ሌላ የቀረ? እስኪ አሁን ህመሙ የለም፣ ህመም የለም፣
ምንም ነገር የለም። ምንም።
ራባሳካባ ልተንብይብሽ መጽሐፍ ሲናገር እንዲህ ይላል፣ ዮሴፍን ወንድሞቹ ረሱት፣ እሱ ግን አወቃቸው። ዛሬ አንድ ሰው ሲወሰድ እንዲህ ነው የሚሆነው። ትላንትና አብሯችሁ ሻይ ቡና ያሉ፣ አብሯችሁ ምናምን የበሉ የጠጡ ሰዎች ይረሷቸዋል፣ እናንተ ግን ታስታውሷቸዋላችሁ። ያመነ ሰው ጮ አሜን ይበለ። ባርኳቸው እስኪ ፈውስሽ ይጽና በሏት። እግዚአብሔር ከፊትሽ ይቅደም። በዝብዘሽ ተመለሺ፣ በሞገስ ተመለሺ። 1 2 3 4፣ በዚህ 4 ወር ቤት ትገዛላችሁ። እግዚአብሔር የተናገረኝ አንድ ሰው ጮ የኔ ነገር በዝቷል ይበለኝ። ጠላት እያየ ዛሬ ወደ ሞገስ ተራራ እንወሰዳለን። ወደ ካሳ ተራራ እንወሰዳለን። ወደ ከፍታ ተራራ እንወሰዳለን። አቤካቱ ሳካ ቪዛ ትኬትን ይህንን በዓለም ዙሪያ ሆናችሁ በአረብ ኤምሬት፣ በአረብ ሀገር፣ በሳውዝ አፍሪካ፣ በአሜሪካ፣ በካናዳ፣ በሰባቱም ማዕዘን ሆናችሁ የምትሰሙ ጌታ እንዲህ ይላችኋል፣ ለሰው የማይቻል ለእግዚአብሔር ይቻላል። ጌታ ዛሬ የሰው እጅ የሌለውን ተአምር በቤታችሁ ላይ ያደርጋል። ለእህቴ የደረሰው፣ ለእህቴ ጣልቃ የገባው የእግዚአብሔር እጅ በቤታችሁና በመንገዳችሁ ላይ ዛሬ ይገለጣል። አስጨናቂያችሁ የማሰ ጉድጓድ ይደፈን። የታወጀባችሁ አዋጅ ይገልበጥ። ሰማይ በቤታችሁ ላይ ይከፈት። እስቲ አንዴ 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 ይመለስልሃል በሉልኝ። ጤንነት ይመለስልሃል። ሀብቱ ይመለስልሃል። Yes፣ ቤቱ ይመለሳል። መኪናው ይመለሳል። ጸሎቱ ይመለሳል። ቅድስናው ይመለሳል። ሰላምህ ይመለሳል። እረፍትህ ይመለሳል። አወዛውዙና ተመለሰ፣ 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 ተመለሰ። ኩላሊትሽ አዲስ ሆኖ ተመለሰ። ማህፀንሽ አዲስ ሆኖ ተመለሰ። Yes, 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 yes። አንድ ሰው ጮ ኢየሱስ ይበለኝ። ከፍ በሉ። በኢየሱስ ክርስቶስም ይጽናልህ። የቤት መኪና፣ የስራ መኪና በኢየሱስም በቅርብ ወደ እጅ ይመጣል። በኢየሱስም በ2 ወር ውስጥ አንቺ የካሳ ምዕራፍ ተከፍቶልሻል። ድራሙ በሺዎች መምጣት፣ በመቶ ሺዎች መምጣት ይጀምራል። ፈውስሽ ይጽና፣ በደሙ ተሸፈኝ። አሜን። ለጌታ ለኢየሱስ